ጠቅላይ ሚኒስትር አብይ አህመድ ከ1.4 ቢሊዮን ብር በላይ እንደወጣበት የተገለጸውንና ጎጃምንና ጎንደርን በየብስ ትራንስፖርት የሚያገናኘውን የአባይ ድልድይ ትናንት እሁድ ግንቦት 4 ቀን 2016 ዓ.ም በባህር ዳር ከተማ ተገኝተው መርቀዋል። የመንግስት ብዙሃን መገናኛ ባለሙያዎች ብቻ በተጋበዙበት ስነ ስርዓት ላይ 380 ሜትር እርዝመትና 43 ሜትር ስፋት ያለውን ድልድይ ሲመርቁ ባሰሙት ንግግር በአማራ ክልል ውስጥ የትጥቅ ትግልን ምርጫቸው አድርገው ለሚንቀሳቀሱ ተፋላሚ አካላት ጥሪ አቅርበዋል።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን።
በአንጻሩ የጠቅላይ ሚኒስትሩ ንግግር ግልጽነት እንደሚጎለው የተናገሩት የእናት ፓርቲ ፕሬዝዳንትና የትብብር ፓርቲዎቹ የወቅቱ ሊቀመንበር ዶክተር ሰይፈ ስላሴ አያሌው መፍትሄ ሊያመጣ የሚችል የሰላም ጥሪ አይደለም ሲሉ ተችተዋል።
የአማራ ሕዝብ አዲስ መሪ ተገኝቶላል አይነት ነገር ሳይሆን በጫካ ላሉ ወንድሞቻችን ብሎ እንዳሉ ያንን አስከትለው ወደሚሻል ነገር ለመምጣት በአንድ ወገን የሆነ ተኩስ አቁም ከዛሬ ደግሞ ለማወጅ ፈልገናል። በጋራ በድርድር በለው ውይይት በለው የትኛውም ሀገር ላይ ቢሆን በማንም አደራዳሪነትና በማንም አሸማጋይነት ብቻ መሆን የነበረበት የሰላም እጅ የመዘርጋትን አይነት ነገር መባል ነበረበት ብዬ አምናለሁ። በጫካ የሚገኙ ወንድሞቻችን የሚለው አባባል ጥሩ ፍጻሜና ጥሩ መደምደሚያ ሊኖረው ለሕዝባችንም ደግሞ ተስፋ ሰጪ ሊሆን ይችል ነበር ብዬ አምናለሁ።
የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ደግሞ የጠቅላይ ሚኒስትሩን ጥሪ መነሻ በማድረግ በስም ለይተው ላልገለጿቸውና በጫካ ለምትገኙ ወንድሞቻችን በማለት ለጠቀሷቸው ታጣቂ ኃይሎች ዛሬ ሰኞ በፌስቡክ የማህበራዊ ትስስር ገጻቸው ባስተላለፉት መልእክት ችግሮች በውይይትና በድርድር እንዲፈቱ ጠይቀዋል። በእውነት ከክልላችን ሕዝብ ጥቅምና ክብር ውጭ ሌላ ስውር አጀንዳ ከሌላችሁ በስተቀር ችግሮቻችንን በውይይትና በድርድር እንድንፈታና ሕዝባችንም እፎይታ እንዲያገኝ በድጋሚ ጥሪዬን አስተላልፋለሁ ብለዋል ርዕሰ መስተዳደሩ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ረቡዕ ሚያዝያ 30 ቀን 2016 ዓ.ም በኦሮሚያ ክልል ምስራቅ ወለጋ ዞን በነቀምት ከተማ የወለጋ ስቴዲየም በተዘጋጀ የድጋፍ ሰልፍ ላይ ባሰሙት ንግግር ጦርነት፣ እርስ በርስ መገዳደልና መጠላላት ይብቃ፣ የኦሮሞ ልጆች ተቀምጠው ስለ ችግሮቻቸው መነጋገር አለመቻል ይቁም ሲሉ ተመሳሳይ ጥሪ ማስተላለፋቸው ይታወሳል። ዶክተር ሰይፈ ስላሴ አያሌው ለአሜሪካ ድምጽ በሰጡት አስተያየት ጠቅላይ ሚኒስትሩ ግጭት በቀጠለባቸው የኦሮሚያና የአማራ ክልሎች አካባቢዎች ተገኝተው ባደረጉት ንግግር ያስተላለፉት መልእክትና ጥሪ እርስ በርሱ እንደሚጣረስ አስረድተዋል።
ክቡር ጠቅላይ ሚኒስትሩ በወለጋ ላይ የነቀምት ላይ የተናገሩት ንግግርና እዚህ ጋር ደግሞ አልባሌ ትርክቶች ብሎ የሚሏቸው ነገሮች የሚቃረኑ ነገሮች ተቃርኖች ናቸው። እዚህ እንደ ሀገር እነኚህን ነገሮች ማስታረቅ ካልቻል ጥሩ ያልሆነ መንገድ እንደ ሀገር እንሄዳለን።
በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ቡድን ታጣቂዎች መካከል በተለያየ ገጽታ በቀጠለው ግጭት በርካታ ንጹሐን ዜጎች መገደላቸውንና የተለያዩ የሰብአዊ መብቶች ተሟጋቾች ድርጅቶች በየጊዜው መግለጻቸው ይታወሳል። የአማራ ክልል የሰላምና የጸጥታ ቢሮ ኃላፊና የኮማንድ ፖስቱ ምክትል ሰብሳቢ አቶ ደሳለኝ ጣሰው በግጭት ምክንያት 15 ቢሊዮን ብር የሚገመት ንብረት መውደሙን ከወራት በፊት ለኢትዮጵያ ዜና አገልግሎት መግለጻቸው ይታወሳል። ከአንድ ዓመት በፊት የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማስተላለፉን ተከትሎ በክልላዊ መንግስቱ የጸጥታ ኃይሎችና በፋኖ ቡድን ታጣቂዎች መካከል ግጭት የተለያዩ አካላትን ቃል ጠቅሰን መዘገባችን ይታወሳል። የጸጥታ ሁኔታው ከክልሉ መንግስት አቅም በላይ ሆኗል በሚል ከሐምሌ 28 ቀን 2015 ዓ.ም ጀምሮ ደግሞ በክልሉ ላይ ለ6 ወራት የአስቸኳይ ጊዜ አዋጅ ተላልፏል። የትጥቅ ግጭቱ ግን ተባብሶ በመቀጠሉ ይህ አስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን አዋጁ ሊጠናቀቅ የአንድ ወር ገደማ ጊዜ ቀርቶታል። ለአሜሪካ ድምጽ አስቴር ምስጋናው።